በጌታ የተወደዳችሁና የተከበራችሁ አድማጮች እንደምን ሰነበታችሁ? እንደምን ቆያችሁ? የጌታ ጸጋ ከሁላችሁም ጋር ይሁን። ባላችሁበት ደህና እንደሆናችሁ ተስፋ አድርጋለሁ። እግዚአብሔር ከእናንተ ጋር ይሁን። ዛሬም መልካም ፈቃዳችሁ ሆኖ ባላችሁበት ስፍራ ጊዜያችሁን መስዋዕት አድርጋችሁ ከእግዚአብሔር ቃል ለመስማት ፈቃደኞች ስለሆናችሁ ባላችሁበት እግዚአብሔር ይባርካችሁ። ጌታ ጸጋውን ያብዛላችሁ። ዛሬም በተለየ ሁኔታ እግዚአብሔርን እናመልካለን። ባላችሁበት እናንተም በሚመቻችሁ ሁኔታ ላይ ሆናችሁ ከቻላችሁ መጽሐፍ ቅዱሳችሁን ይዛችሁ አብረን ቆይታ እንድናደርግ ጋብዛችኋለሁ። የእግዚአብሔር መንፈስ ከሁላችን ጋር ይሁን። ዛሬ ጌታ ቢፈቅድ አንድ ሀሳብ እንመለከታለን። ታጠቁ ይላል። ታጠቁ፣ የእግዚአብሔርን ሙሉ የጦር ዕቃ ልበሱ የሚል ሀሳብ ነው። በኤፌሶን ምዕራፍ 6 ቁጥር 17 ላይ ባለው ሀሳብ ላይ የተመሰረተ ነው። ምናልባት ይሄንን ስል ዛሬ ዙሪያችንን ስንመለከት ከምንሰማቸው ከምናያቸው ነገሮች ላይ በመነሳት ዓለም በታላቅ ፍርሃት ውስጥ ነው ያለችው። ብዙ ሰዎች በታላቅ ስጋት ውስጥ ናቸው። ከመቼውም ጊዜ በላይ በተለይ የጤንነት ስጋት፣ የጦርነት ስጋት፣ የመፈናቀል ስጋት፣ አንዳንዶቹ ምናልባት የምግብ እጦት ስጋት፣ ብዙ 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 በስጋት የተሞላች ነው። መጽሐፍ ቅዱስ እንደሚናገረውም ዓለም እያረጀች እንደሆነ፣ ብዙ ነገሮቿ እያረጁ፣ የሰው ፍቅር እየቀነሰ፣ በጣም በሚገርም ሁኔታ ለጆሮ የሚከብዱ ለዓይን በጣም የሚከብዱ ነገሮች የሚታዩበት የሚሰሙበት ዘመን ላይ ነው ያለ ነው። በዚህ ሰዓት ያልታጠቁ ሰዎች መቆም አይችሉም። ወይም ደግሞ ያልተዘጋጁ ሰዎች፣ ተዘጋጅተው ያልቆሙ ሰዎች በጣም ይጎዳሉ። እና ከዚህም የተነሳ ነው ዛሬ ታጠቁ፣ የእግዚአብሔር ሙሉ የጦር ዕቃ ልበሱ። በተለይ ደግሞ እንደ መንፈሳውያን ወይም ደግሞ እንደ መጽሐፍ ቅዱስ ተማሪዎች ስንመለከት ዛሬ በተለየ ሁኔታ በገሃዱ ዓለም ከምናየው በስተጀርባ ደግሞ ያለው የማይታየው ደግሞ ውጊያ በጣም ከፍተኛ ነው። ከፊት ለፊት የምናየው ነገር ምናልባት የቀለለ ሊሆን ይችላል ከጀርባ ከሚሆነው አንጻር ስንመለከት፣ እና ያን ለሚመለከቱ ሰዎች ደግሞ ምን ያህል መታጠቅና መቆም አስፈላጊ እንደሆነ ልናይ እንችላለን። እና ጌታ ቢፈቅድ ይሄንን ክፍል አንዱን ነው ዛሬ አብረን እንድናይ የምፈልገው። ክፍል አንዱን እናያለን። በኤፌሶን ምዕራፍ 6 ቁጥር 12 ላይ የጌታ ባሪያ የሆነው ሐዋርያ ጳውሎስ ለኤፌሶን ሰዎች በጻፈላቸው መልእክቱ ላይ ምንድን ነው የሚላቸው? መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳዊያን ሰራዊት ጋር ነው እንጂ የሚል ቃል ይናገራል። ይሄ ፍንትው ያለ በግልጽ የተቀመጠና እውነት የሆነ ነገር ነው። ዛሬ መጋደላችን ከደምና ከስጋ ጋር አይደለም። አሁን ያለንበት ወቅት በተለየ ሁኔታ ከጤና ጋር ተያይዞ ኮሮና ሲነሳ ብዙ ሰዎች ትንሽ ግራ ተጋብተዋል። ብዙ ሰው ግራ ተጋብቷል። ምክንያቱም የማይታይ የማይዳሰስ እንደው መጣብኝ ብሎ የማይሸሽ የማይከላከሉት ነገር ለመከላከልም አስቸጋሪ የሆነ ጠላት ነው። ብዙ ሰዎችን ሕይወት እየተናጠቀ ያለው፣ ብዙ ሰዎችን እየጎዳ ያለው፣ ብዙ ሰዎችን በሕክምና መስጫ ውስጥ ሆነው ተደቁሰው በቃ በፍርሃት ውስጥ እንዲሆኑ እያደረገ ያለው ይሄ ከዚህ የባሰ ነው የኛ ውጊያ ይላል ሐዋርያ ጳውሎስ። ከዚህ የባሰ ነው። ዛሬ ኮሮናን ለመከላከል ብዙ ሰዎች የአፍ ጭንብል ያደርጋሉ፣ እጆቻቸውን በቅጡ ይታጠባሉ። አንዳንዶቹ እንዲያውም የፊት ጭንብል ሁሉ ነው የሚያደርጉት፣ የአፍና የአፍንጫ ሳይሆን የፊት ጭንብል ሁሉ ያደርጋሉ። እንዳው ደግሞ የቀናቸው ሙሉ ለሙሉም አድርገው ቁጭ ይላሉ። እንዳው ደግሞ የባሰባቸው ደግሞ በቤታቸው ውስጥ ታሽገው ቁጭ ብለው ከሰው አልነካካም ብለው ቁጭ የሚሉም አሉ። ሐዋርያ ጳውሎስ ግን ሲናገር መጋደላችን ከደምና ከስጋ ጋር አይደለም፣ ከዚህ ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፉ መናፍስት ሰራዊት ጋር ነው እንጂ ይላል። ይህ ሚስጥር ለተገለጠላቸው ሁሉ ዛሬ ሰውን ሁሉ ከሰይጣን ወጥመድ የመናጠቂያ ዘመን ነው። በተለይ ይህ ሚስጥር የተገለጠላቸው በእንደዚህ አይነት ስራት፣ በእንደዚህ አይነት አፈና ውስጥ፣ በእንደዚህ አይነት መታፈን ውስጥና ጭንቀት ውስጥ ያሉ ሰዎችን ተናጥቆ ወደ እግዚአብሔር ሐሳብ የማምጫ ጊዜ እንደዚህ አይነት የለም። ለምን ቢባል የጌታ ምጽአት በደጅ ነው። ጌታችን ኢየሱስ ክርስቶስ ሊመጣ ነው። ሰዎችን ሰይጣን በእንደዚህ አይነት መልኩ በፍርሃትና በጭንቀት ሸብቦ ይዞ የእግዚአብሔርን ሐሳብ እንዳያገኙ ጥረት በሚያደርግበት ከፍተኛ መንፈሳዊ ውጊያ ባለበት በዚህ ዘመን መታጠቅ እጅግ ወሳኝ ነው። ምክንያቱም ራእይ ምዕራፍ 12 ቁጥር 12 ላይ ለምድርና ለባህር ወዮላቸው ይላል የእግዚአብሔር ቃል፣ ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና ይላል። በታላቅ ቁጣ ወደ እናንተ ወርዷል። ምናልባት የማጉረምረም ድምፁ አይሰማ ይሆናል። በመንፈሳዊ ዓለም ግን ለሚመለከቱት ግን ውጊያውን ለይተው ለተመለከቱት ግን የሰይጣን ማጉረምረም በደንብ አድርጎ ይታያል። ግን ተስፋ አለን። ጌታ ዝም ብሎ አልተወንም። ሐዋርያው ጳውሎስ ለኤፌሶን ሰዎች ታጠቁ አላቸው። ዛሬ መታጠቅ ለእኔና ለእናንተ ይሁንልን። አሜን። ባላችሁበት አሜን በሉ። ዛሬ መታጠቅ እና መቆም እንዳውም እናንተ ብቻም ሳይሆን ሌሎች እንዲቆሙ ለማድረግ መጠራትን ማወቅ የመሰለ የሚያስደስት ነገር የለም። ምክንያቱም እግዚአብሔር ያለ ተስፋ አልተወንም። ወገኖቼ መታጠቅ እንድንችል፣ ታጥቀን መቆም እንድንችል፣ ይሄንን መንፈሳዊ ውጊያ በድል ተሻግረን በቅርብ ሊገለጥ ያለውን ጌታ ኢየሱስ ክርስቶስን በክብር ከሚገናኙት መካከል እንድንሆን እግዚአብሔር ሁላችንም ይርዳን። የእግዚአብሔር መንፈስ በዚህ በምናነሳው ሐሳብ ውስጥ ለእኔም ለእናንተ የሚሆነው ነገር ያስቀርልን ዘንድ እንድንጸልይ እጋብዛችኋለሁ። ባላችሁበት እስቲ ራሳችን ዝቅ አድርገን እንጸልይ። በሚመቻችሁ አይነት ሁኔታ የት እንዳላችሁ አላውቅም፣ ግን ባላችሁበት ስፍራ በሚመቻችሁ አይነት ሁኔታ ጊዜን ትንሽ ስጡና አብረን እስኪ እንጸልይ። ሰማይንና ምድርን በቃልህ የዘረጋህ የሰማይና የምድር ባለቤት የሆንክ እግዚአብሔር፣ እነሆ መልካም ፈቃዱ ሆኖ ዛሬ ይህንን የሚያጽናና ቃል እግዚአብሔር አባትና አምላኬ ሆይ በጆሮአችን እንድንሰማ ፈቃድ ስለሆነ እናመሰግንሃለን። እግዚአብሔር አባትና አምላኬ ሆይ ያለ ተስፋ ስላልተውከን፣ እግዚአብሔር ሆይ ያለ ምሪት ስላልተውከን፣ ያለ ብቃት ስላልተውከን እናመሰግንሃለን። በዚህ ሰዓት በምናነሳው ሐሳብ ውስጥ ጌታዊ ልባችንን ውስጥ ያለውን ልባችንን አንተ በፍቃድህ ዳሰው። እግዚአብሔር ሆይ ያንተን ኃይል ያንተን ቃል ታጥቀን መቆም እንድንችል፣ እየተንበለበለ የሚመጣውን የሰይጣንን ፍላጻ መቋቋም የምንችልበትን ትጥቅ ጌታ ሆይ ዛሬ ተላብሰን መቆም እንድንችል በኢየሱስ ክርስቶስ ስም ሁላችንም እርዳን። ያስፈልገናል ጌታ ሆይ መታጠቅ፣ ታጥቀን መቆም እንድንችል አንተ እርዳን። ወገኖቼ ባሉበት ስፍራ ሁነው ጌታ ሆይ አሜን ይላሉ። ባሉበት ስፍራ ጌታ ሆይ አንተ እንድታስታጥቃቸው እለምንሃለሁ። ያን ስለምታረግ ታማኝ ስለሆንክ ክብርም ምስጋና ውዳሴ ለዘላለም ላንተ ይሁን። እነሆ በዚህ ሰዓት ቃልህን እንከፍታለን። በቃልህ ተናገረን፣ በቃልህ ተገናኘን። እግዚአብሔር ሆይ አበርታን፣ አቁመን፣ አጽናን፣ አበርታን በኢየሱስ ክርስቶስ ስም አሜን። ወገኖች ቀደም ሲል እንዳልኩት እንግዲህ ዛሬ ታጠቁ፣ የእግዚአብሔርን ሙሉ የጦር ዕቃ ልብስ ልበሱ በሚል ሐሳብ ነው ቆይታ የምናደርገው። በ1982 ዓመተ ምህረት አስታውሳለሁ ደብረ ታቦር በሚባል ከተማ ውስጥ ነበር፣ ጎንደር ውስጥ፣ ደቡብ ጎንደር ውስጥ ደብረ ታቦር በሚባል ከተማ ነበር የምንኖረው ከወላጆቼ ጋር። እና በዛ በምንኖርበት ጊዜ በተለይ ኢህአዲግና ደርግ ከፍተኛ ጦርነት ያደረጉበት ስፍራ ከሚባሉት መካከል አንዱ ያ ነው። እና በወቅቱ ብዙ ጊዜ የኢህአዲግ ጦር የደርግን ጦር ወደዚህ ያስወጣል፣ እንደገና ደግሞ መልሶ ይመልሳቸዋል። እንዲህ ሲባባሉ 3 ጊዜ ነው 4 ጊዜ ያክል ደብረ ታቦር ላይ ከፍተኛ ጦርነት ተደርጓል። በዛ ጦርነት ወቅት እኛ ልጆች የነበርን ምናልባት የተቃጠሉ የወዳደቁ መሳሪያዎችን እንሰበስብ ነበር እና በተገኘው ፋታ እኛም ያየነውን ለማድረግ እንሞክራለን። እና አስታውሳለሁ አንድ ቀን በዛ በቤት ውስጥ ሳለሁ ይህንን መሳሪያ ብድግ አድርጌ አንድ መሳሪያ ይዣለሁ እና የተቃጠለ ክላሽ ነው አስታውሳለሁ። እና ይሄንን ክላሽ እንደ መታጠቅ አድርጌ ቁሜ በመስኮት ቁሜ ያለሁ እና የሚገርማችሁ ብዙም ደቂቃ የቆምኩ አይመስለኝም። እዛ በቆምኩበት አንድ ጥይት ተባራ መታ በጆሮ ግንዴ ታልፋለች እና ተሽከርክሬ ወደቅኩ። ቤተሰብ ነበረ፣ ጎረቤቶችም እኛ የነበርንበት ቤት የድንጋይ ቤት ስለነበረ ብዙ ሰዎች ከቤታቸው ወጥተው እኛ ቤት ነበሩ ተሰብስበው ሁሉም ጭጭ አሉ። ምክንያቱም ሞቷል ተብዬ ማለት ነው። ከዛ በኋላ ግን የሚገርማችሁ በድንጋጤ ጩኸቱም ሊሆን ይችላል፣ እኔ ተሽከርክሬ ወድቄ ያለው ኃይሉም ሊሆን ይችላል፣ ግፊቱ ከፍተኛ የሆነ ድምፅ ነበር የተሰማው። ተሽከርክሬ ወድቄያለሁ። ከዛ በኋላ አንስተው አፋፍሰው አነሱኝ። ከዛ በኋላ ወደ ምንድን ነው ወደ ህልውናዬ እንደገና ስመለስ የሆነው ነገር እንደገና የሚያሳዝን ነበር የሆነው፣ የሚያስገርም ነበር የሆነው። አቤት የእግዚአብሔር ምሕረት! ምክንያቱም እዚህ ጆሮ ግንዴ ስር በጣም ነጭ ሆኖ ነበረ ጥይቱ ያለፈበት። ለትንሽ ነው የሳተኝ፣ ሟች ነበርኩ። የሚያሳዝነው ግን ታጥቄ የነበረው መሳሪያ ደህናም ቢሆንሽ የማይረባ፣ የማይተኩስ፣ የማያድን ግን አጋልጦ የሚሰጥ ነበር። አጋልጦ ከመስጠቱም የተነሳ ይመስለኛል የሆነ ሰው አይቶኛል፣ ከሆነ ቦታ ላይ አይቶኛል። ስለዚህ ከመተኮሴ በፊት የማይተኩስ መሳሪያ ይዤ ከመተኮሴ በፊት ይተኩሳል ተብዬ ተገምቼ ሕይወቴን አጥቼ ነበር። ትንሽ ልጅ ነበርኩ፣ የአምስተኛ ክፍል ተማሪ ነበርኩ አስታውሳለሁ። 4 5። አዎ። እግዚአብሔር ግን ከምሕረቱ ብዛት የተነሳ ከለላ ሆኖኝ ተርፌያለሁ። ዛሬ ይሄንን ነገር ያነሳሁበት ምክንያት ምንድን ነው? እጅግ በጣም ብዙ ሰዎች ሊከላከል የማይችልን ትጥቅ ታጥቀው ይንቀሳቀሳሉ። በተለይ በመንፈሳዊ ዓለም ውስጥ ካለው ይሄ መጋደላችን ከደምና ከስጋ ጋር ነው ከተባለው አንጻር ሊከላከልላቸው የማይችል ቁመና ይዘው የሚንቀሳቀሱ በጣም በርካታ ሰዎች አሉ። ብዙ ሰዎች አሉ። እነዚህ ሰዎች ይታጠቁ ዘንድ ይገባል። አለበለዛ የጦርነት ተሸናፊ ይሆናሉ። ሊያቆማቸው የማይችል፣ መከላከል የማያስችላቸውን ትጥቅ ታጥቀው ይገኛሉ። ስለዚህ ነው ጳውሎስ ከሌላው የምንለይበትን፣ የምንከላከልበትን፣ የምንጠበቅበትን ቃሉን የመንፈስ ሰይፍ የተባለውን እነዛን የእግዚአብሔርን ሙሉ ጦር ዕቃዎች ልበሱ፣ ታጠቁ ሲል የሚመሰክረው ለኤፌሶን ሰዎች። ወገኖቼ ይህንን መታጠቅ እንድንችል እግዚአብሔር ይርዳል። በተለይ የምንለይበትን፣ የምንከላከልበትን እና የምናጠቃበትን መሳሪያ ቃሉን በተመለከተ በተለይ መጨረሻ ላይ ታጠቁት፣ ልበሱት ይላል። እሱም የመንፈስ ሰይፍ የተባለው የእግዚአብሔር ቃል ነው። ዛሬ ብዙ ሰዎች በብዙ ትጥቅ ታጥቀዋል። በዚህ አንጻር፣ በቃል አንጻር፣ በእውቀት አንጻር፣ በገንዘብ አንጻር፣ ምናልባት አንዳንዶችም በጤንነትም አንጻር ታጥቀው ሊሆን ይችላል። ግን ይህ ሊለያቸው አይችልም። ይህ ሊያተርፋቸው አይችልም። ሊከላከልላቸው አይችልም። ጠላት ካዘጋጀው ከዛ ፍላጻ ሊናጠቃቸው አይችልም። ምክንያቱም ብዙ ሰዎች በእንደዚህ አይነት ትጥቅ ውስጥ አልፈው እንዳውም ለጥቃት ሲጋለጡ ትመለከታላችሁ። ለጥቃት ይጋለጣሉ። ታጠቁ። መታጠቅ ቃሉን በማንበብ፣ የእግዚአብሔርን ሐሳብ በማጥናት፣ በቃሉ በመያዝ፣ በማካፈል፣ በማሰላሰል፣ መልካም ጊዜን በመስጠት ወገኖቼ ልንታጠቅ ይገባል። የታጠቁ ሰዎች ያስታውቃሉ። ዛሬ እንኳ የታጠቁ ሰዎች ግርማቸው ያስፈራል። እዚህ አዲስ አበባ ከተማ ላይ እናንተ የት እንዳላችሁ አላቅም፣ ግን እኔ ባለሁበት በዚህ በአዲስ አበባ ከተማ ላይ የታጠቁ ወታደሮች ሲያልፉና ትርኢት ሲያሳዩ ትንሽ ያስፈራል። ዛሬ ምን አለ ይባላል። መንገድ ይለቀቅላቸዋል። ምክንያቱም ትጥቃቸው በጣም ያስፈራል። እነዚህ ሰዎች ፊት ዝም ብላችሁ አታልፉም፣ ወይም እንደ ሌላው ሰው ተጋፍታችኋቸው አታልፉም። ለምን? የታጠቁ ሰዎች ናቸው። ምናልባት ረብሻ እንኳ ቢኖር እዚህ ፍልውሃ አካባቢ አስታውሳለሁ የሆኑ ሁለት ልጆች ይጣሉና ይደባደባሉ። እና ሲደባደቡ የሚገርማችሁ ብዙ ሰዎች ተሰበሰቡና ሊገላግሏቸው ሞከሩ። በፍጹም ሊገላገሉ አልቻሉም። በጣም ተያይዘዋል። ይደባደባሉ፣ ይደባደባሉ። በቃ በመሀል ገላጋዮቹ ራሳቸው ሊጎዱ ሆነ እና ወዲያው ግርግሩ በዛና ሰዎች ከበብ ከበብ ሲያደርጉ ከሩቅ የነበሩ ወታደሮች መጡ። እዚህ ፍልውሃ አካባቢ ነው እና ወታደሮቹ ደረሱ። ልክ ሲደርሱ የታጠቁ ወታደሮች ናቸው። ሙሉ ትጥቃቸውን ይዘዋል። I think ሁለት ይመስሉኛል አሁን ሳስታውስ። መጡና ልክ ሲመጡ ያ ሁሉ ሰው ብትን አለ። እነዛ ሲጣሉ የነበሩ ልጆች እንኳ ተላቀቁ። ለምን? በእነሱ ፊት መቆም አልቻሉም። የታጠቁ ሰዎች ናቸው። ሌላውን ግን ከቁምም አልቆጠሩትም ነበረ። ሰው እንዳውም የሚያባብሰው ነው የሚመስል። እነዚህ የታጠቁ ወታደሮች ግን ሲመጡና በስፍራው ሲገኙ ሌላው ሁሉ ሰው ተበተነ። እነዛም ይደባደቡ የነበሩት እንኳ ተለያዩ። የታጠቁ ሰዎች በዛ መገኘታቸው።
ዛሬ ጌታ ሆይ ወገኖቼ በቃሉ የታጠቁ ሰዎች ያስፈልጋሉ። በቃሉ ልንታጠቅ ይገባል። መቆም የምንችለው ይሄ መንፈሳዊ ተጋድሎ በድል ልንወጣ የምንችለውና ልንቆም የምንችለው መንፈሳዊ ብቻም ሳይሆን በስጋም ያለውን ተጋድሎ ልንቋቋም የምንችለው ስንታጠቅ ነው። ለዚህ ነው ታጠቁ የሚል ቃልን ዛሬ የመረጥኩት። ለቃሉ ጊዜ በመስጠት ዛሬ ለምግብ ጊዜ አንሰጥም። ያውም የጥሞና ጊዜ የምንሰጣለን ለምግብ። እግዚአብሔር ይመስገን፣ ይህም አንድ እግዚአብሔር የሰጠን ጸጋ ነው። የጥሞና ጊዜ መስጠት ለምግብ፣ አጣጥሞ መብላት፣ እያዳመጡ መብላት እጅግ አስፈላጊ ነው። ለጤና ጥሩ ነው። ለምግብ ጊዜ እንሰጣለን፣ ለወሬ ጊዜ አንሰጥም። ያውም እፍታውን። ዛሬ በዚህ ዘመን እንዳውም ለደህና ወሬ እንኳ ቢሆን እሺ፣ ለማይረባ ወሬ፣ ለሚሰብረን ወሬ፣ ለማይጠግነን፣ ለማያበረታ፣ ለማያሳድገን፣ ለማያፋፋን ወሬ እንኳ እፍታውን ነው የምንሰጠው። ዛሬ ለፌስቡክ ጊዜ አንሰጥም። ለ social media በጣም ከፍተኛ የሆነ ጊዜ እንሰጣለን። ዛሬ ለስንቱ ጊዜ እንሰጥ የለም እንዴ? ግን በእነዚህ ነገሮች የምንታጠቀው ትጥቅ ድንበር የሚያሻግር አይደለም። በጠላት ፊት የሚያቆመን አይደለም። ድልን የሚሰጠን አይደለም። የሚያሻግር አይደለም። ስለዚህ ነው ሐዋርያ ጳውሎስ ታጠቁ፣ በእግዚአብሔር ሙሉ የጦር ዕቃ ልብስ ትልበሱ፣ ታጠቁ የሚለው በውጊያው ትዘልቁ ዘንድ። ዛሬ የእግዚአብሔርን ጦር ዕቃ ሁሉ እናነሳ ዘንድ እግዚአብሔር መልካም ፈቃዱ ይሁን። እግዚአብሔር ይርዳን። ወገባችሁን በእውነት መቀነት ታጥቃችሁ ይላል፣ የጽድቅንም ጥሩር ለብሳችሁ በሰላም ወንጌል ጫማ ተጫምታችሁ እግሮቻችሁ የቆሙ የሚንበለበሉትን ፍላጻዎች ለመቃወም የእምነትን ጋሻ በማንሳት የመዳን ራስ ቁር የመንፈስ ሰይፍ ከያዛችሁ ማን ከፊታችሁ ይቆማል? ማን ከፊታችሁ ይቆማል? ወገኖቼ ብዙ መከላከያዎችን ከጠቀሰ በኋላ በተለይ መጨረሻ ላይ ጥቃት የምናደርግበት፣ የምንለይበት፣ ጠላታችን በአጠገባችን እንዳይገኝ የምናርቅበትን የመንፈስ ሰይፍ የተባለውን የእግዚአብሔርን ቃል እንድንታጠቅ ይናገራል። ትኩረት ማድረግ የምፈልገው በዛ ላይ ነው። ታጠቁ፣ የመንፈስ ሰይፍን ታጠቁ፣ የእግዚአብሔር ሙሉ ጦር የዕቃ ልበሱ። በተለይ የመንፈስ ሰይፍ ከያዛችሁ ማን ከፊታችሁ ይቆማል? ዛሬ ብዙ ሰዎች በብዙ አይነት ትጥቅ ይታጠቃሉ። ግን እንዳልኳችሁ በጠላቶቻቸው ፊት የሚያቆማቸው ነው የማያቆማቸው ነው የሚለው ነገር ወሳኝ ነው። ለምን የመንፈስ ሰይፍን የምንታጠቀው ለምንድን ነው? በጠላታችን ፊት እንድንቆም የሚያደርግ ነው። ለምን? አንደኛ እዚህ ማስታወሻ ላይ የጻፍኩት ሐሳብ ይገርመኛል። ለእኔም ራሴ ጌታ መንፈስ ቅዱስ ያቀበለኝ። አንደኛ ያስተነፍሳል፣ የሚቆረጠውን ይቆርጣል፣ የሚቀርጸውን ይቀርጻል፣ የሚደቀውን ደግሞ ያደቃል፣ ጠልቆ ይገባል፣ ደግሞ አይከሽፍም። ልብን ደም ሳይነካው ይቀይራል። የእግዚአብሔር ቃል ይህ ሰይፍ የእግዚአብሔር ቃል ጠላት ዲያብሎስን፣ ስጋን፣ ዓለምን እንድንቋቋም የሚያደርግ ነው። ልንታጠቀው የሚገባ። ዛሬ ጠላታችን ዲያብሎስ በኃይል እየሰራ ነው ይላል። እንዲያውም ለምድር ወዮላት፣ ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷል ይላል የእግዚአብሔር ቃል። እንደዚህ ዘመን የወረደበት የለም። ስጋ፣ አቤት ስጋ፣ የስጋ ድክመት። ዛሬ ብዙዎቻችን በስጋችን የሚመጣውን ፈተና ነው ማለፍ ያቃተን። ስጋ አንዱ ጠላት ነው። ከመንፈሳዊ ዓለም ውጊያ ጋራ እንድንሸነፍ የሚያደርገን፣ በሽንፈት ውስጥ እንድናልፍ የሚያደርግ አንዱና ዋነኛው ጠላት ስጋ ነው። ስጋችን አንዱ ጠላት ነው። ዓለም፣ የዓለም ፈተና ብልጭልጭነቷ ዛሬ ብዙዎችን አማላ አማላ ማርካ ይዛለች። ሰዎች የተመረጡት እንኳ እስኪሰቱ ድረስ ዓለም በብዙ ማታለያዋ ብዙዎችን ፈትናለች። ብዙዎችን እየፈተነች ትገኛለች። እያታለለች ትገኛለች። ወገኖቼ ታጠቁ። የመንፈስ ሰይፍ የተባለውን የእግዚአብሔርን የጦር ዕቃ ታጠቁ። የምናጠቃበት መሳሪያችን ነው። ጠላት ወደኛ እንዳይቀርብ የሚያደርግ ዲያብሎስን፣ ስጋን፣ ዓለምን እንድናሸንፍ በእግዚአብሔር ፊት እንደ እግዚአብሔር ሐሳብ እንድንመላለስ የሚያደርግ የጦር ዕቃ የእግዚአብሔር ቃል ነው። በሱ ልንታጠቅ ይገባል። ያስተነፍሳል ብየዋለሁ አንደኛ ነጥብ ላይ። ዛሬ ያበጠ ስንት ነገር አለን ወገኖቼ። ዛሬ ያበጠ ብዙ ነገር አለን። እርሾ እንደገባበት ዳቦ ባዶ ወደ ነገር የተነፋ። የሚገርማችሁ ዳቦ የምትጋግሩ ታውቃላችሁ። እርሾ ትንሽ ትጨምሩበታላችሁ። ማኮፈሻ የሚባል ነገር አለ። አሁን አሁን የምንበላቸው ዳቦ በተለይ በጣም የኮፈሱ የተኮፈሱ ዳቦዎች ምንም የሌላቸው ግን ያላቸው የሚመስሉ ጠጋ ብላችሁ በትንሽዬ ጣታችሁ ጠቅ ስታደርጓቸው ውስጣቸው ባዶ የሆነ ማለት ነው። ወገኖቼ ዛሬ ተኮፍሰው ያሉ ጠላትን መቋቋም የማይችሉ ብዙ ነገሮች አሉ። እንዳውም ለጥቃት የተጋለጡ እነዚህን አይነት ህይወቶችን የሚያስተነፍስ የእግዚአብሔር ቃል ነው። የእግዚአብሔር የጦር ዕቃ ነው። እሱን ታጠቁት። እሱን የታጠቁ ሰዎች በልክ ይሆናሉ፣ ከእርሾ የተጠበቁ ይሆናሉ። ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ቁጥር 6 ላይ ኢየሱስም ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁና ተጠበቁ አላቸው። ወገኖች ዛሬ የፈሪሳውያን የሰዱቃውያን እርሾ በጣም ተንሰራፍቶ ነው ያለው። ከዛም የተነሳ ነው ዛሬ ብዙ ሰዎች ተኮፍሰው ነው ያሉት። ውስጣቸው ጠጋ ብላችሁ ስታያቸው ምንም የላቸውም። እንኳን ጠላት ሌላውም ፈንግሎ የሚጥላቸው ይሆናሉ፣ አቅም የሌላቸው። የእግዚአብሔር ቃል ግን በልክ እንድንሆን ያደርጋል፣ ያስተነፍሳል። ወደ ልክ፣ ወደ ትክክለኛ ቦታ፣ ወደ ትክክለኛ ቦታ እንድንገባ ያደርጋል። የእግዚአብሔር ቃል በትዕቢት ከሚወጠር ከሐሰት ትምህርት ያስተነፍሳል፣ ትሁትን ያደርጋል። እንዴት ያለ መልካም ነገር ነው! ትሁት ያደርጋል። በእግዚአብሔር ፊት ዝቅ ያለ፣ በሰዎች ፊት የተከበረ ዝቅ ያለ፣ ሊበርድ የሚገባውን ነገር የእግዚአብሔር ቃል ያበርዳል። ወደ ትክክለኛው አቅጣጫ ያመጣል ማለት ነው። ወደ ትክክለኛው መስመር ያመጣል። እንደ እግዚአብሔር ሐሳብ ያደርጋል። ዝም ብሎ በባዶ ነገር የተኮፈሰን ሕይወት መስመር ያስገባል። የእግዚአብሔር የጦር ዕቃ የሆነው የእግዚአብሔር ቃል። ስለዚህ ነው ወገኖቼ በእግዚአብሔር ቃል ታጠቁ። በእግዚአብሔር ቃል ዛሬ የታጠቁ ሰዎች በባትሪ ተፈልገው አይገኙም። ለምን? ሕይወታቸው አስመሳይነት የለውም። ሕይወታቸው ጥቅጥቅ ያለ ነው። ዛሬ እንደዚህ አይነት ዳቦዎች አይገኙም በከተማችን። ከተገኙም ውድ ናቸው። አንደኛ አይገኙም፣ ቶሎ ያልቃሉ። ሁለተኛ ደግሞ ቢገኙም እንኳ ጥቅጥቅ ያሉ ናቸው። ውስጣቸው በልተው ሰውነት የሚሆኑ የሚባሉት አይነት ዳቦዎች ናቸው። እንደነሱ አይነት ዳቦዎች ተፈልገው እንኳ አይገኙም። ምርጦች ናቸው፣ መቋቋም ይችላሉ። ዛሬ እንደዛ አይነት ህይወት እግዚአብሔር ይስጥ። ሐዋርያ ጳውሎስ በፊልጵስዩስ ምዕራፍ 3 ከቁጥር 4 እስከ 9 ላይ ያለውን ሐሳብ ሄደን ስንመለከት እንዲህ ይላል። እኔ ግን ይላል እኔ ግን በስጋ ደግሞ የምታመንበት አለኝ። ሌላ ሰው ማንም ቢሆን በስጋ የሚታመንበት እንዳለው ቢመስለው እኔ በልጠዋለሁ አለ። በስምንተኛው ቀን የተገረዝኩ ከእስራኤል ትውልድ ከብንያም ወገን ከዕብራውያን ዕብራዊ ነኝ። ስለ ሕግ ብትጠይቁ ፈሪሳዊ ነበርኩ። ስለ ቅንዓት ብትጠይቁ ቤተ ክርስቲያንን አሳድጄ ነበርኩ። በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበርኩ። ነገር ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። ድንበር የሚያሻግር አይደለም። ከጠላት ከዲያብሎስ ከስጋ ጋራ ከዚህ ዓለም ጋራ ሊያቋቁመኝ ወይም እንድቋቋም ሊያደርገኝ የሚችል አይደለም። ከክርስቶስ ኢየሱስ ጋር ሳነጻጽረው ይሄን እንደ ጉዳት ቆጥሬዋለሁ። በፍጹም ሊሆን የማይችል አይደለም። ስለዚህ ጌታ ይሻለኛል ነው። የእግዚአብሔር ሐሳብ ይሻለኛል። የእግዚአብሔር ቃል በውስጡ ሲሆን ሐዋርያ ጳውሎስ የተናገረው ነገር ነው። ወገኖቼ ስትታጠቁ ሳለ ትተነፍሳላችሁ። ሊተነፍስ የሚገባው ነገራችሁ ይተነፍሳል። አልባሌኛ ያበጠ ነገራችን ይተነፍሳል፣ ይወርዳል፣ ወደ ትክክለኛው አቅጣጫ ይመጣል። በእውነት ይህንን መረዳት እንድንችል እግዚአብሔር ይርዳን። ስለዚህ ታጠቁ ነው ወገኖቼ፣ ታጠቁ። ልንታጠቅ ይገባል። በተለይ በራእይ ምዕራፍ 12 ቁጥር 12 ላይ ቅድም እንዳነበብኩት ለምድርና ባህሩ ይሩላቸው ተብሏል። ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና ዛሬ ብዙዎችን የተመረጡትን እንኳ እየተናጠቀ ነው ያለው ዲያብሎስ። ትጥቃቸውን ከመፍታታቸው የተነሳ ማለት ብዙ ሰዎች ትጥቃቸውን ፈተዋል። ይሄንን ትጥቅ የታጠቁ ሰዎች ግን ዛሬም ጸንተዋል። እንዲያውም ጠላት ዲያብሎስ ይፈራቸዋል። አጠገባቸው ሊሆን አይፈልግም። ስጋቸው ከነሱ ስር እንጂ ከነሱ በላይ አይደለም።
ዓለምና በዓለም ውስጥ ያለው ነገር ከነሱ ስር እንጂ ከነሱ በላይ አይደለም። በዛ የሚማረኩ አይደሉም፣ የሚሳሳቱም አይደሉም፣ የሚወድቁም አይደሉም፣ የሚሸነፉም አይደሉም። ለምን? ታጥቀዋል። ታጠቁ ወገኖቼ፣ ታጠቁ። የእግዚአብሔርን ሙሉ የጦር ዕቃ ልበሱ። የእግዚአብሔርን የመንፈስ ሰይፍ አንሱ። መቁረጥ የሚችለውን ማስተንፈስ የሚችለውን ያንን ታጠቁ። ታጥቃችሁ ቁሙ። ዲያብሎስን መቋቋም እንድትችሉ፣ ስጋን መቋቋም እንድትችሉ፣ ዓለምን መቋቋም እንድትችሉ። ያ ብቻም አይደለም። በሁለተኛ ደረጃ እዚህ ማስታወሻ ላይ የያዝኩት ነጥብ፣ ሌላው ደግሞ ይሄ የእግዚአብሔር የጦር ዕቃ ታጠቁ የተባልነው የእግዚአብሔር የመንፈስ ሰይፍ ተብሎ የተጠቀሰው የእግዚአብሔር ቃል እሱ ደግሞ ይቆርጣል ይላል። ዛሬ ስንት ተቆርጦ አልለያይ ያለ ነገር አለን ወገኖች። የቃሉ ሰይፍ ብቻ ቆርጦ የሚጥለው ስንት ነገር አለ። ብዙ አንጠልጥለን የምንሄድባቸው ነገሮች። ለዚህ ነው ባለመዝሙሩ በ119 ቁጥር 11 ላይ አንተን እንዳልበድል ቃልህን በልቤ ሰውር፣ አንተን እንዳልበድል፣ እንድበድል የሚያደርገውን ነገር ቆርጦ እንዲጥል ማለት ነው። ቆርጦ እንዲጥል፣ አላስፈላጊ የሆነውን ነገር ቆርጦ እንዲጥል። ወገኖቼ የእግዚአብሔር ቃል ይቆርጣል። ሊቆረጥ የሚገባውን ከኔና ከእናንተ ላይ ቆርጦ ይጥላል። ዛሬ ብዙ ሰዎች ከሰዎች ላይ ቆርጠው ሊጥሉ የሚሿቸው ብዙ ነገሮች አሉ። ከዚህም የተነሳ በተለያየ አይነት ምክር፣ በሰው logic፣ በሰው ምክር፣ በብዙ አይነት መንገድ ስንት ነገር ወጥቶ ወርዶ ነው ለመቁረጥ የሚሞከረው። የእግዚአብሔር ቃል ግን ሊቆረጥ ያለውን ነገር ከላያችን ላይ በመቁረጥ እጅግ ስለታማ ነው። በሁለቱም side ስለት ያለው ይህ የጦር ዕቃ ነው። ስለዚህ ወገኖቼ ታጠቁ፣ ታጠቁ። ይቆርጣል። ሊቆረጥ የሚገባውን ነገር አልቆረጥ ያላችሁ ነገር አለ። አልቆረጥ ብሎ ፈተና ውስጥ የከተታችሁ ነገር አለ። ወገኖቼ ወደ እግዚአብሔር ቃል ሂዱና በእግዚአብሔር ቃል ታጠቁ። በእግዚአብሔር ቃል ስትታጠቁ ከእናንተ ላይ ያለምንም ደም መፍሰስ ቆርጦ ይጥለዋል። ከእናንተ ተለይቶ ታዩታላችሁ። ይሄ የእግዚአብሔር ቃል ነው። የእግዚአብሔር የተስፋ ቃል ነው። በዚህ ቃል መኖር እንድንችል እግዚአብሔር ይርዳል። ወገኖቼ ይሄ ገና አልጨረስንም። በሚቀጥለው ክፍል ላይ እንደ ጌታ ፈቃድ ብንገናኝ ሁለተኛውን ክፍል ደግሞ አብረን እንመለከታለን፣ ወይም ቀሪውን ክፍል አብረን እንመለከታለን። የእግዚአብሔር ቃል መቁረጥ ብቻ አይደለም፣ ይቀርጻል፣ ያደቃል ይላል። ያ ብቻም አይደለም፣ ጠልቆ ይገባል፣ አይከሽፍም፣ ልብን ደም ሳይነካው ይቀይራል የሚሉ ሀሳቦችን ደግሞ እንደገና እንመለከታለን። የእግዚአብሔር መልካም ፈቃድ ይሁን። ስለዚህ ወገኖቼ ታጠቁ። ጠላት ጥቂት ጊዜ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደኛ መጥቷል። ስለዚህ ይሄንን ክፉ ዲያብሎስ መጋደላችን ከደምና ከስጋ ጋር አይደለም፣ ከዚህ ከጨለማው ዓለም ገዢዎች ጋር ነው እንደተባለው ይሄንን ውጊያ መቋቋም እንድንችል ትጥቅ ያስፈልገናል። በዚህ ትጥቅ መታጠቅ እንድንችል እግዚአብሔር በጸጋው ይርዳል። እንደገና በክፍል 2 ወይም በቀጣዩ ክፍል እንደገና እስክንገናኝ እግዚአብሔር ከሁላችንም ጋር ይሁን። ይሄን ቆይታችንን ግን በጸሎት እንድንዘጋው ፈልጋለሁና የእግዚአብሔር መንፈስ ባሳሰባችሁ አይነት መንገዱ ናችሁ አብረን እንድንጸልይ ጋብዛችኋለሁ። እንጸልይ። ምስጋና የሚገባህ ቅዱሱ የሰማይ አባት እግዚአብሔር ሆይ፣ በዚህ ችግር በተሞላባት ዓለም ውስጥ እኛ ደካሞች የሆንነውን ልጆችን በተለየ ሁኔታ ያለ ተስፋ ስላልተውክን እግዚአብሔር አባትና አምላኬ ሆይ ያለ መታጠቂያ ጌታ ሆይ ስላልተውከን በኢየሱስ ክርስቶስ ስም እናመሰግናለን። እንድንታጠቅ ጌታ ሆይ ልታረግ የምትችል አንተ ነህና በትጥቅህ በሙሉ የጦር ዕቃህ ልብስ ጌታ ሆይ እያንዳንዳችን አስታጥቀን መቆም እንድንችል ጌታ ሆይ እኛ ቁመን ሌሎች እንዲቆሙ ደግሞ ጌታ ሆይ ምሳሌ መሆን እንድንችል በኢየሱስ ክርስቶስ ስም በትጥቅህ አስታጥቀን ታጥቀን መቆም እንድንችል ጌታ ጸጋህ ይብዛልን። እግዚአብሔር አባትና አምላኬ ወገኖቼ ባሉበት ስፍራ ሁሉ ጸጋህን አንተ አብዛላቸው። እስካሁን የረዳህን አምላክ ቀሪ ጊዜ ደግሞ እንደ ፈቃድ አንተ ምራን በኢየሱስ።